በአዲስ አበባ እየተካሄደ በሚገኘው የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ንብረትን ሕጋዊ አስመስሎ የማቅረብ ወንጀል መከላከል ከፍተኛ ኃላፊዎች የጋራ ግብረ ኃይል ስብሰባ ላይ ኢትዮጵያ በዘርፉ የሕግ ማሻሻያ ከማድረግ ጀምሮ ከተለያዩ ሀገራት ጋር በትብብርና በቅንጅት እየሰራች መሆኗ ተነስቷል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር እንዲሁም የጸረ ሕገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን መከላከል ኮሚቴ ሊቀመንበር ሀገራት ሕገወጥ የገንዘብ ዝውውርንና ሽብርተኝነትን ለመከላከል ያወጧቸውን የፖሊሲ አቅጣጫዎች ለውጥ ሊያመጡ በሚችል መልኩ ወደ ተግባር መቀየር አለባቸው ብለዋል። አክለውም ኢትዮጵያ መሰል ወንጀሎችን ለመከላከል ከተቋማት ሪፎርም እስከ አዋጅ ማሻሻል የደረሱ እርምጃዎችን አከናውናለች።
Under the leadership of His Excellency Prime Minister
በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀልን መከላከል ቀዳሚ ተግባሩ ነው። ሂደቱንም ለኢትዮጵያ ብሔራዊ አጀንዳ አድርጎ እየሰራበት ይገኛል። የፖለቲካ ቁርጠኝነቱንም ለማረጋገጥና ቀጣይነት እንዲኖረው ለማስቻል ብሔራዊ የጸረ ህገወጥ ገንዘብ ዝውውርና ሽብርተኝነትን የመዋጋት ኮሚቴ 23 ተቋማትን በስሩ አቅፎ በመንግስት ትኩረት እየሰራበት ይገኛል። ኮሚቴው መሰረታዊና ስትራቴጂካዊ መመሪያዎችን በተቋማቱ መካከል እንዲኖር በማስቻል የህገወጥ የገንዘብ ዝውውርና ሽብርተኝነቱን የመዋጋት ስራው ብሔራዊ አጀንዳ ሆኖ እንዲቀጥል እያደረገ ነው።
and counter-terrorist financing agenda.
በጉባኤው በርከት ያሉ ምክረ ሀሳቦች የሚጠበቁ ሲሆን በተለይ ህገወጥ የገንዘብ ዝውውርም ሆነ ሽብርተኝነትን በገንዘብ የመደገፍ ሂደት ወንጀል በባህሪው ድንበር ተሻጋሪ በመሆኑ ሀገራዊና ቀጣናዊ ትብብሮችን ይሻል። ይህንንም ለማረጋገጥ ካለፈው ነሐሴ 16 ጀምሮ በኢትዮጵያ ሲካሄድ የቆየው የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ የማቅረብ ወንጀልን የመከላከል የቴክኒክ ቡድን የተወያየባቸውን ምክረ ሀሳቦች ዛሬ መወያየት ለጀመረው ለ50ኛው የ senior official ጉባኤ አቅርቧል።
ዛሬ በ50ኛውን የ Task Force of Senior Officials meeting ተከፍቷል። የዚህ ዋና ዓላማው በቴክኒክ ቡድኑ በየዕለቱ ከቀናት በፊት ሲወያዩ የነበሩት እነዛ working group ኦች የተሰበሰበው ውሳኔዎቻቸው መጥተው ዛሬ በ Task Force of Senior Officials ላይ እየታዩ ይጸድቃሉ ማለት ነው። እዚህ በ task force ኡ የጸደቀው ደግሞ ከነገ ወዲያ አርብ በሚከፈተው የአገራት የፋይናንስ ሚኒስትሮች ሰብስበው በ Council of Ministers 25ኛው Council of Ministers ላይ የመጨረሻ ውሳኔ የሚሰጥበት ነው ማለት ነው።
በጉባኤው የሚነሱ ውይይቶችና ምክረ ሀሳቦች የቀጣናውን ሰላምና ደህንነት እንዲሁም የጋራ ብልጽግና ከማረጋገጥ ባለፈ በተለይ ሽብርተኝነትንና አደንዛዥ እጽ ዝውውርን ለመከላከል በዓለም አቀፍ ደረጃ የጸደቁትን እንደ ቪየና ኮንቬንሽን ያሉ ስምምነቶችን ታሳቢ ያደረጉ ናቸው። ኢትዮጵያም ብትሆን በዘርፉ የሚታየውን ፈተና ለመከላከል የሕግ ማዕቀፎችን ስታዘጋጅ የተባበሩት መንግስታት ስምምነቶችንና ሕጎችን ታሳቢ በማድረግ ነው።
በተለይም በቅርብ ጊዜ ደግሞ እየተሻሻሉ የመጡ የ anti money laundering እና ተያያዥ የፋይናንስ ወንጀሎችን ለመከላከል እየተዘጋጁ እየጸደቁ ያሉ ሕጎች ዓለም አቀፍ ስምምነቶችን ደረጃዎችንም ጭምር ባሟላ መልኩ እየተዘጋጀ ይገኛል ማለት ነው። በዚህ ሂደት ዓለም አቀፍ ስታንዳርዱ መከተል ብቻም ሳይሆን ነባራዊ አገራዊ ሁኔታው ለወንጀል ያለን ተጋላጭነትን እንደዚሁ ታሳቢ በማድረግ ለዚህ ደግሞ ዝርዝር ጥናቶችም እንደዚሁ በማካሄድ የህግ ዝግጅቶቻችን፣ የህግ ማዕቀፎቻችን የአገራዊ ነባራዊ ሁኔታን፣ ቀጠናዊ ሁኔታችንን እንደዚሁም ደግሞ ዓለም አቀፍ ደግሞ አስገዳጅ ስምምነት የተደረሰባቸውንም ህጎችንም በማካተት እየተሰራ ይገኛል ማለት ነው።
በ50ኛው የከፍተኛ ኃላፊዎች ጉባኤ ላይ ሀገራት ከሚያቀርቧቸው ምክረ ሀሳብ ባለፈ ኢትዮጵያ በዘርፉ ያስመዘገበችው ስኬት እንደ ልምድ የቀረበበት ነው። በተጨማሪም የምስራቅና ደቡባዊ ሀገራት የጋራ ግብረ ኃይልን ከማገዝ ባለፈም የዓለም አቀፉን የጋራ ግብረ ኃይል የሚያወጣቸውን መመዘኛዎች በማሟላትና በመፈጸም ኢትዮጵያ ግንባር ቀደም ሆና እየሰራች ትገኛለች።
በቀጠናው የዓለም አቀፉን Financial Action Task Force የድርጊት ግብረ ኃይሉ ማለት ነው 40 ምክር ሀሳቦችን ከማሟላት አንጻር ግንባር ቀደም ነን። ከ40 ምክር ሀሳቦቹ 38ቱን comply ያደረገች ሀገር ነች፣ ግንባር ቀደም ማለት ነው። ይሄንን comply ከማድረግ አንጻር ስለዚህ በየጊዜው በዚህ መድረክም ብቻ አይደለም፣ በአመት ሁለት ጊዜ የሚካሄድ መድረክ ነው። በተለይ የ Council of Ministers በአመት አንድ ጊዜ የሚካሄድ መድረክ ነው። በምናቀርባቸው ሪፖርት የኢትዮጵያ ልምድ ሁላ ሁልጊዜም የሚታይበት ነው ማለት ነው።
በዚህ ሂደት ውስጥ አገራቱ በፈጣን ሁኔታ መረጃ የሚቀያየሩበት ስርዓት ተዘርግቷል። የተለያዩ የአቅም ግንባታ ስርዓቶች አሉ። እንደዚሁም በሀገራት መካከል ደግሞ ያሉ በጎ የሆኑ አፈጻጸሞችንም የተሻሉ አፈጻጸሞችንም ውጤቶችንም ጭምር በመጋራት እንደዚሁም ደግሞ ፈጣን የሆነ intelligence መረጃዎችን፣ የወንጀል ነክ መረጃዎችን በመቀያየር እንደዚሁም ደግሞ አገራት በኩል ደረጃ እነዚህን ስታንዳርዶችን ላይፈጽሙ ይችላሉ ማለት ነው። ከዚህ አኳያ የተሻለ አፈጻጸም ያላቸውን ብቻም ሳይሆን ወደ ኋላ የቀሩትንም ጭምር በመደገፍ፣ ልምድ በመቀያየርም ጭምር በተጠናከረ ሁኔታ በጋራ ለመስራት የሚያስችል ምቹ ሁኔታ ፈጥሯል ማለት ነው።